በኢትዮጵያ መንግስትና በህወሓት መካከል ጦርነት ማገርሸቱን ተከትሎ በተለያዩ ተጽዕኖ ፈጣሪ አካላት አስተያየታቸውን በመስጠት ላይ ይገኛሉ። የአፍሪካ ህብረት፣ የተባበሩት መንግስታት፣ የአሜሪካ ውጭ ጉዳይ ሚኒስትር በጦርነቱ መቀስቀስ ላይ ሀሳባቸውን ካካፈሉት መካከል ይገኙበታል። በጦርነቱ ዙሪያ አስተያየታቸውን የሰጡ አካላት ጦርነቱ ቆሞ ድርድር መደረግ እንዳለበት ጠቁመዋል። ዝርዝር ዘገባ አለን።
I am deeply shocked and saddened by the news of the resumption of hostilities in Ethiopia. Ethiopians, Tigrayans, Amharas, Oromos, Afars have already suffered too much. My strong appeal is for an immediate cessation of hostilities and for the resumption of peace talks between the government and the TPLF, with at the same time the full guarantee of humanitarian access to people in need and the reestablishment of public services. Thank you very much.
የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉትሬዝ በኢትዮጵያ መንግስትና በህወሓት መካከል እንደገና ግጭት ማገርሸቱን ተከትሎ የተናገሩት ነው። ዋና ጸሐፊው ለሚዲያዎች በሰጡት አጭር ቃለ መጠይቅ ግጭቱ በመጀመሩ በጣም አዝኛለሁ፣ እጅግ በጣም ደንግጫለሁም ብለዋል። ኢትዮጵያውያን፣ ትግሬዎች፣ አማሮች፣ ኦሮሞችና አፋሮች በቂ ዋጋ ከፍለዋል ያሉት ሚስተር አንቶኒዮ ትልቁ ጥሪ ግጭቱ በፍጥነት እንዲቆምና የሰላማዊ ድርድሩ እንደገና እንዲጀምር ነው ሲሉ ተደምጠዋል። በተመሳሳይ በቂና ላልተደናቀፈ የሰብአዊ እርዳታ መንገዶች እንዲከፈቱ እንዲሁም መሰረታዊ አገልግሎቶች ለህዝቡ መቅረብ እንዲጀምሩ ሲሉ ጥሪ አቅርበዋል። ሌላኛው ግብረ መልስ የተሰማው ላለፉት 2 ዓመታት አስታራቂ ሆኖ በመስራት ላይ መሆኑ ሲነገርለት ከቆየውና ህወሓት የገለልተኝነት ችግር አለበት ሲል በተደጋጋሚ ከወቀሰው የአፍሪካ ህብረት ነው። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መህመት በኢትዮጵያ ጦርነት ማገርሸቱ በጣም አሳስቦኛል ብለዋል። ሊቀመንበሩ ሁሉም አካላት በአፋጣኝ ግጭት እንዲያቆሙና ከአፍሪካ ህብረት ከፍተኛ መልእክተኛ የቀድሞው የናይጄሪያው ፕሬዝደንት ኦሉሴጉን ኦባሳንጆ ጋር መነጋገር እንዲቀጥሉ ሲሉ ጥሪ አቅርበዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በበኩላቸው ላለፉት 5 ወራት የተደረገው የተኩስ አቁም ህይወትን ማዳን ችሏል ያሉ ሲሆን አሁን ላይ የተጀመረው ግጭት ይህንን አደጋ ላይ የጣለ ነው ብለውታል። የኢትዮጵያ መንግስትና ህወሓት ለሰላም የሚያደርጉትን ጥረት በእጥፍ በመጨመር በቋሚነት ጦርነት የሚያቆሙበትን መንገድ እንዲፈጥሩ ሲሉም ጥሪ አቅርበዋል። የአውሮፓ ህብረት ከፍተኛ ተወካይ ጆሰፍ ቦረል በበኩላቸው አሁን ጊዜው የሰላም ንግግር ነው ብለዋል። ቦረል በኢትዮጵያ ዳግም ያገረሸው ግጭት ሪፖርቶቹ የሰላም ተስፋ ላይ ጥላን ያጠላ ነው ብለዋል። ሁኔታው እንደገና ወደ ሙሉ ጦርነት ከመቀየሩ በፊትም ሁሉም አካል ግጭቱን ከማጋጋል እንዲቆጠብ በማለት ጥሪ አቅርበዋል። የዓለም የምግብ ፕሮግራም ዳይሬክተር ዴቪድ ቢያዚል በበኩላቸው ጦርነቱ መከሰቱን ተከትሎ ትናንት ጠዋት 570 ሺህ ሊትር ነዳጅ መቀሌ ከሚገኘው የዓለም ምግብ እርዳታ ጊዜያዊ ቅጥር ግቢ የህወሓት ኃይሎች በኃይል ወስደዋል ብለዋል። ድርጅቱ ሁሉም አካላት የሰብአዊ እርዳታ ህግጋትን እንዲያከብርም ጠይቀዋል። ጦርነቱ መከሰቱን ተከትሎ የትግራይና የኢትዮጵያ መንግስት እርስ በርስ በመወነጃጀል ላይ ይገኛሉ። የኢትዮጵያ መንግስት ኮሚኒኬሽን በመደበኛ ትዊተር ገጹ ላይ የፌዴራሉ መንግስት በሰሜናዊ የኢትዮጵያ ክፍል ያለውን ጦርነት በሰላም እንዲጠናቀቅ እርምጃዎችን ሲወስድ ቆይቷል ብሏል። የመንግስት ኮሚኒኬሽን አክሎም ሆኖም ህወሓት እንዲሁም የውጭ ደጋፊዎቹ ትግሉን ለመቀጠል ያላቸውን ፍላጎት ገልጸዋል ሲል ለግጭቱ ህወሓትን ተጠያቂ አድርጓል። የትግራይ መንግስት ቃል አቀባይ አቶ ጌታቸው በበኩሉ የአብይ መንግስት በደቡብ ግንባር ከተከታታይ ትንኮሳ በኋላ ጦርነት ከፍቶብናል ሲል ለግጭቱ ተጠያቂው የፌዴራሉ መንግስት ነው ብሏል።